ክብሩ እድሜ ስንት ነው? 15። አገር ቤት የት አካባቢ ሀገር ልጅ ነህ? ሆሳዕና። ሆሳዕና ትማር ነበረ? ስንተኛ ተማሪ ክፍል ነበር? ስድስተኛ። ለምን ነበረ ወደዚህ የመጣ ወደ ኬንያ?
ዝም ብዬ ነው እኔ ወደ ሞያሌ እየመጣሁ ዝም ብሎ በቃ ተከልክሎ ነው።
ከሞያሌ ወደዚህ ስትመጣ ምን ያህል ቆይታል መንገድ ላይ?
4።
4 ወር። መንገድ ላይ ምን ያህል ቆይታል? እዛ ቤት ላይ ምን ያህል ቆይታል?
ቤት ውስጥ 3 ወር ቆይቻለሁ። መንገድ ላይ አንድ ወር ቆይቻለሁ።
Okay። መንገዱ ስትመጡ ምንድን ነው የምትበሉት?
ምንም አንበላም። አንዳንዴ ሩዝ፣ ዳቦ ምናምን በ3 ቀን እሱን ቶላ።
በእግር ትራመዳላችሁ?
በእግር ነው የምንራመደው። አንዳንዴ በቃ የታሸገ መኪና
Okay፣ በሎሪ፣ አንዳንዴ በሎሪ ትመጣላችሁ። እዛ ቤት ሲያደርሳችሁ ምን ነበር የተነገራችሁ? ወዴት ለመሄድ ነበረ የተነገራችሁ?
ወዴት ትሄዳለህ? ወደ ሳውዝ አፍሪካ ትሄዳላችሁ ብሎ ነው።
ወደ ሳውዝ አፍሪካ። ያንተ ቤተሰብ ወደ ሳውዝ አፍሪካ እንደወሰዱት ያውቃሉ?
አላወቁም እስካሁን።
ቤተሰቦቹ አያውቁም።
ስልክ እንደውላለን ሲሉም አይሰጡም። እሱ ያጨሳል ምን ምን ሲጃራ።
ስንት ገንዘብ ለማስከፈል ነው አሁን ወደዛ የሚወስዱት?
እንጃ፣ እሱ ዝም ብሎ ነው በቃ ከቤት።
ያንተ ስም ማን ነበረ? እ? ባህል። እድሜህ ስንት ነው? 13። ትውልድ ቦታ የት ነው? እ? ሻሾ። ከእሱ ጋር ወንድም ነህ ካለ ስም ማን ነበር? እ? ራዚ። እድሜህ ስንት ነው? 14። ወደዚህ ወደ መንገድ ስትመጣ ምን ያህል ቆይተሃል መንገድ ላይ? እ? አንድ ወር። እዛ ቤት ውስጥ 3 ወር። እዛ ቤት ውስጥ ምግብ ነበረ? ምንድን ነው የሚሰጣቸው ምግብ?
ሩዝ ነው፣ ኡጋሊ ነው።
ሩዝና ኡጋሊ። ከቤቱ ውጭ መውጣት አይቻልም።
አይቻልም።
እናንተ 108 ሰዎች ምን አይነት ቦታ ነበረ የምትኖሩ? ክፍሉ ምን ያክላል?
በጣም ጠባብ ነው።
ጠባብ ነው። ስንት ክፍል ነበረ ቤት ውስጥ?
አራት ክፍል።
አራት ክፍል። እንዴት ነው የምተኙት ማታ?
በቃ ሲሚንቶ ሴራሚክ ላይ ነው ዝም ብሎ በቆንጣ ደግሞ ቲሸርት ምናምን ሳናልስ ነው ብርድ ምናምን እየመታ ነው።
ለምንድን ነው ልብሳችሁ እንዲወልቁ ማውለቅ የፈለጉ ሰዎች?
ቦታ ይጠባል ሆነ።
ሸሽታችሁ እንዳትወጡ ልብሳችሁን አወለቁ።
አንድ ቦታ
እንደገባ ነው በቃ ልብሳቸው እዚህ ጋር ተቀመጡ። ከዛ ስንቀመጥ አንዴ ካወራ ነው በቃ ሀላንጋ አለ። በሀላንጋ ነው
ይመታል። Okay፣ እነኚህ የምታዩት ልጆች underage ናቸው። 14፣ 13 ናቸው። በብዛት የኢትዮጵያ human trafficking ከኢትዮጵያ ነው የሚጀምር። ኬንያን አቋርጦ ታንዛኒያን አልፎ እስከ South ነው የሚሄደው። እነኚህን የምታዩ ህፃኖች ኢትዮጵያኖች ናቸው፣ ተጎጂ ናቸው። ለሌላው ትምህርት እንዲሆን እናንተም ስትገቡ ሌላውን ትምህርት ትሰጣላችሁ። ለምን ሰው ከሀገሩ ሲወጣ ህገወጥ ነው የምትወጡ፣ ፓስፖርት የላችሁ፣ ብትከሰሱ 6 ወር ወይም አንድ ዓመት ነው የሚያሳስራችሁ። በገንዘብ ቅጣት ከሆነ ደግሞ ከ30 ጀምሮ እስከ 50 ነው የሚያስቀጣ። ስለዚህ ምን ማድረግ አለባችሁ? በሰው እንዳትታለሉ፣ ፍርድ ቤቱ እንዳላችሁ ማለት ነው። የሚነገራችሁ ነገር በሙሉ እውነት አይደለም። የሰው ሀገርም ብትሄዱ ከመሬት አንስታችሁ አይደለም ገንዘብ የምታገኙ፣ ሰርታችሁ ነው። ሀገራችሁ ላይ ተምራችሁ መለወጥ ትችላላችሁ። ሀገራችሁ ላይ ሰርታችሁ መቀየር ትችላላችሁ። ከቤተሰቦቻችሁ ጋር፣ ከምታውቁ ሰው ጋር። እዚህ አሁን ቋንቋ አትችሉም፣ ሰው አታውቁም። መንገድ ላይም እንደተባለ መሞትም አለ። ስለዚህ ወደ ሀገራችሁ ስትገቡ የተለያየ ቦታ ነው የምትሄዱ፣ የተለያየ ወረዳ ነው የምትሄዱ። ሌላውን አስተምሩ፣ ሌላው ከሀገሩ እንዳይሰደድ ባለው ገንዘብ ሀገር ውስጥ ሰርታችሁ መቀየር እንደምትችሉ ራሳችሁን አሳምናችሁ ወደ ሀገራችሁ ስትገቡ ራሳችሁን አረጋግታችሁ ኑሮ እንድትጀምሩ። 4 ወር ቤት ውስጥ ታጉራችሁ መቆየት በጣም ትልቅ ነገር ነው። ተጎጂ ናቸው። እንደ ተጎጂ ፍርድ ቤቱ አይቶ እናንተን ረድቷል። እናንተም ይሄንን ተረድታችሁ ወደ ሀገር ስትገቡ ሌላውን ማስተማር። ለምሳሌ አሁን ወደ police station ነው የምትመለሱ። ዛሬ ትእዛዙ አልተሰጣችሁም። ትእዛዙ ነገ ነው የሚቀበለው። ወደ ሀገር ለመሄድም process አለው። አንድ ሁለት ወይ 3 ቀን መቆየት ትችላላችሁ። ስለዚህ ተረጋግታችሁ በምትወሰዱ ጊዜ ወደ ሀገራችሁ መሄድ ነው የሚያስፈልጋችሁ። በዚህ መሀል ላይ ደግሞ ደላላ መጥቶ እንወስዳለን ምናምን ብሎ እንዳትጠለፉ ድጋሜ። 4 ወር ተሰቃይታችሁ ደግሞ ድጋሜ እንዳትሰቃዩ። ይሄንን ነው የምመክራችሁ። በሰላም ወደ ሀገራችሁ ግቡ። በሰላም ወደ ቤተሰባችሁ ተመለሱ። ሌላውንም ምክር ስጡ።
አመሰግናለሁ።